ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያ በአፍሪካ ቀንድ ለኤደን የባህር ወሽመጥና ቀይ ባህር ቅርብና አዋሳኝ በመሆናቸው የቀጠናው የመልክዓ ምድር ፖለቲካዊ ጫና መፍጠሪያ ስትራቴጂነታቸው ከፍተኛ ነው። የእነዚህ ሀገራት ፖለቲካዊና ኢኮኖሚያዊ ቁመናም ሱዳንን፣ ደቡብ ሱዳንን፣ ኬንያንና ኡጋንዳንም ይነካል። ቀጠናው ከኢትዮጵያ ተነስቶ ግብፅ የሚደርሰውን የአባይ ወንዝ መያዙ ደግሞ ስትራቴጂክ ለመሆኑ የበለጠ አቅም ይሰጠዋል። ከፍተኛ የመርከቦች የባህር ላይ ምልልስ በቀይ ባህርና ስዊዝ ቦይ በኩል መደረጉም ይህንን ቀጠና የሀያላኑ ሀገራት የጥቅም የትኩረት አቅጣጫ አድርገዋል። ለዚህ ማሳያ ደግሞ በቅርቡ በስዊዝ መተላለፊያ ቦይ ተቀርቅራ የቆመችው ኤቨርግሪን የንግድ መርከብ የፈጠረችውን ኢኮኖሚያዊ ቀውስ መመልከት ብቻ ይበቃል። ይህንን ቀጠና በበላይነት መቆጣጠርን ዓላማ ያደረገ የምዕራባውያኑ ፍላጎት በግልጽም በድብቅም በሰፊው ሲታቀድበትና ሲተገበርም ኖሯል። አሁን ላይ ያለው እውነታ ደግሞ ዋሽንግተን ይህንን እቅዷን ለማሳካት ደፋ ቀና ማለት መጀመሯን ነው። የዲሞክራቶች ቢሮ መያዝን ተከትሎ በቀጠናው ጣልቃ መግባትን አቅጣጫው ያደረገው የዋሽንግተን አስተዳደር በሶሪያ፣ ግብፅ፣ ቱኒዚያና ሊቢያ ያካሄደውን የ Arab Spring ወይንም የጸደይ አብዮት በቂ የማበጣበጥ ልምድ ይዘው መቅረቡም ተነግሯል። ተግባሩን ጀምረውታል ሲልም ቀጠናውን የተመለከተው ሀተታ ጠቁሟል። ለዚህ ማሳያም በየካቲት 2021 የመንግስታቱ ድርጅት የሱዳን ተወካይን ቮልከር ፐርቴስንና ለምስራቅ አፍሪካ ልዩ መልእክተኛ ሆነው የተሾሙትን ጄፈሪ ፌልትማንን የባይደን አስተዳደር ድብቅ ፍላጎት ማስፈጸሚያ ሆነው መሾማቸውን ይገልጻል። ሁለቱ ሰዎች ደግሞ በአረቡ የጸደይ አብዮት ወቅት ከጀርባ ለሚደረጉ ኦፕሬሽኖች በጥምር ሲሰሩ የቆዩ መሆናቸው ለተላኩበት ዓላማ ግብ መቺ አድርጎም ያስቀምጣቸዋል። በአረቡ የጸደይ አብዮትም በሊባኖስ የደረሰውን ውድመትና በበሽር አላሳዷ ሀገር ሶሪያ የተፈጠረውን አለመረጋጋት ውጤታቸው መሆኑንም በመጥቀስ ሁለቱ ሰዎች ከአሜሪካው የስለላ ድርጅት ሲአይኤ ጋር ስራዎቻቸውን ማከናወናቸው ደግሞ አደገኛ ያደርጋቸዋልም ብሏል። ፈረንሳዊው የስትራቴጂ ተንታኝ ቴሪ ሜሰን የምስራቅ አፍሪካ ልዩ መልእክተኛ ሆነው የተሾሙትን ጄፈሪ ፌልትማንን ሲገልጻቸው ያኔ በሊባኖስ የአሜሪካ አምባሳደር ሆነው ሳሉ የቀድሞውን የሊባኖስ ጠቅላይ ሚኒስትር ራፊቅ ሀሪሪ ግድያን አቀነባብረዋል ይላቸዋል። በመንግስታቱ ድርጅት ኮሚሽን አቋቁመውም የሶሪያውን ፕሬዚዳንት በሽር አልአሳድን በመወንጀል ሊባኖሳውያኑ ከሶሪያ ጥበቃ እንዲወጡም አድርገዋል ሲልም ተንታኙ ያሰፍራል። ጄፍሪ ፌልትማን የአረብ ሀገራት የጸደይ አብዮትን ከካይሮ እስከ ትሪፖሊ እንዲሁም በመላው መካከለኛው ምስራቅ ሀገራት እንዲቀጣጠል ማድረጋቸውንም ይናገራል። ሰውየው የአሜሪካንን ፍላጎት ለማረጋገጥ የሶሪያውን በሽር አልአሳድ ለመጣል ከአሸባሪው አይኤስ ጋር ጭምር በመተባበር መውጋታቸውንም ፈረንሳዊው የስትራቴጂ ተንታኝ የያኔውን የኦባማን ድብቅ እቅድ ማስፈጸማቸውን ይተነትናል። ወደ ምስራቅ አፍሪካ ተልከው የመጡት ልዑኩ ከአጋራቸው ቮልከር ፐርቴስ ጋር በመሆን የአፍሪካን ቀንድ ልክ እንደ አረቡ ጸደይ አበጣብጦ ከራሳቸው ወገን ጋር የወገነ ቡድን ለመፍጠር እንደሚሰሩም ተነግሯል። በተለይ በተለይ ልክ ሲሾሙ ጄፍሪ ፌልትማን የቀጠናውን ሁኔታ የገለጹበት ንግግር ስለ ሁኔታው ያስረዳል ሲባልም ተነግሯል። የኢትዮጵያ ጉዳይ የ110 ሚሊዮን ሕዝብ በመሆኑ ከሶሪያ ጋር ሲነጻጸር የሶሪያ ሁኔታ የልጅ ጨዋታ እንደነበር በንግግራቸው መጥቀሳቸውም ላለሙት እቅድ ማሳያም ተደርጓል። የቻይና ከቀጠናው ሀገራት ጋር በልማት መተሳሰር፣ የስዊዝ ቦይን ተጠቅሞ ንግድን ማሳለጥና ከግብፅ ጋር መወዳጀትም ሌላኛው ስጋታቸው በመሆኑ ሰውየውን ከዲፕሎማትነት ይልቅ አስተዳደር ቀያሪ የሚል ተቀጽላን አጎናጽፏቸዋል ሲልም ትንታኔው ይቀጥላል። ምዕራባውያኑ የምስራቅ አፍሪካ ቀጠናን እንዳይረጋጋ ለማድረግ በረዥም ጊዜ እቅድ መስራታቸውን የሚያነሳው ትንታኔው በኢትዮጵያ የተደረገው የአስተዳደር ለውጥን ተጠቅሞም የራስን ጥቅም ማጉላት ፍላጎታቸው ቢሆንም ይህ ግን የሆነ አልመሰለምም ይላል። በሌላ በኩል የኢትዮጵያ በግድቡ ድርድርና አሞላል ዙሪያ የጸና አቋም መያዝ ምዕራባውያኑን አቁስሏል። በሚፈልጉት መጠንና ቅርጽ የመንግስት አስተዳደርን ማዘዝና መጠምዘዝ አለመቻላቸውም ሌሎች አማራጮችን እንዲያዩ አድርጓል ሲል ትንታኔው ይቀጥላል። በዚህም ታጣቂው የህወሓት ቡድን አንሰራርቶ ጉዳያቸውን እንዲያስፈጽም በዓለም አቀፍ ልዩ ልዩ ተቋማትና መገናኛ ብዙሃን በኩል የቡድኑን ጉዳት አጉልተው በማሳየት ያለው አስተዳደር በዓለም አቀፍ የማዕቀብ ጫና ስር ይወድቅ ዘንድ ማለማቸውንም ይኸው ጽሑፍ ያስረዳል።